በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለአበው ቅዱሳን አባ ሊቃኖስ ወአባ ሰርባሞን ሰማዕት ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ህዳር 28 አባ ሊቃኖስ ዘደብረ ቆናጽል። ጻድቁ ገድላቸውን የፈጸሙት በኢትዮጵያ ቢሆንም ሀገረ ትውልዳቸው የጥንቱ የሮም ግዛት የሆነችው ታናሽ እስያ ናት። አባ ሊቃኖስ ከዘጠኙ ተስዓቱ ቅዱሳን አንዱ ናቸው። ዘጠኙ ቅዱሳን ተወልደው ያደጉት ምንም በአንድ የሮም ግዛት ስር ቢሆንም መነሻ ቦታቸው ግን የተለያየ ነው። ሁሉንም አንድ ያደረጋቸው መንፈስ ቅዱስ በኪነ ጥበቡ ነው። በምክንያት ደረጃ እንግለጸው ከተባለ ደግሞ የአንድነታቸው ምስጢር አንደኛ የቀናች ሃይማኖታቸው ተዋህዶ፣ ሁለተኛ ዓላማ የእግዚአብሔር መንግስት እና ሶስተኛ ገዳማዊ ሕይወት ነው። አባ ሊቃኖስን ጨምሮ ሁሉም ቅዱሳን ዘራቸው ከቤተ መንግስት ነው። እነርሱ ግን ምድራዊውን ክብር ንቀው ሰማያዊ ክብርን ገንዘብ ማድረግን መርጠዋል። አስቀድሞ ቅዱሳት መጻሕፍትን ያጠኑት አበው በተለያየ ጊዜ እየመነኑ ከሮም ግዛት ወደ ግብጽ በረሃዎች ወርደዋል። በምናኔ ቅድሚያውን አባ ጴንጤሌዎንና አቡነ አረጋዊ ይይዛሉ። ዘመኑ የተዋህዶ አማኞች የሚሰደዱበት አምስተኛው መቶ ክፍለ ዘመን ነበርና እምነትን ላለመለወጥ ዘጠኙ ቅዱሳን ስደትን መረጡ። በወቅቱ ደግሞ ለስደት መጠለያ የምትሆንና ከኢትዮጵያ የተሻለች ሀገር አልነበረችም። ስለዚህም በ470ዎቹ ዓመተ ምህረት አልሜዳ በኢትዮጵያ ነግሶ ሳለ ቅዱሳኑ በአረጋዊ መሪነት መጡ። ንጉሱም ሲጀመር የእግዚአብሔር እንግዳ ስለሆኑ፣ ሲቀጥል ደግሞ ቅድስናቸውን ተመልክቶ መልካም አቀባበልን አደረገላቸው። ማረፊያ ትሆናቸው ዘንድ አክሱም ውስጥ አንዲት ቦታን ወስኖ ሰጣቸው። ይህች ቦታ ቤተ ቀጢን ትባላለች። አባ ሊቃኖስ እና ስምንቱ ቅዱሳን ወደ ሀገራችን እንደገቡ የመጀመሪያ ስራቸው ቋንቋ መማር ነበር። ልሳነ ግዕዝን በወጉ ተምረው እዛው አክሱም አካባቢ ስራቸውን አንዳሉ። በወቅቱ በአቡነ ሰላማ፣ በአብርሃ ወአጽብሃና በአቡነ ሙሴ ቀዳማዊ የተቀጣጠለው ክርስትና በተወሰነ መንገድ ተቀዛቅዞ ነበርና እነ አባ ሊቃኖስ እንደገና አቀጣጠሉት። ሕዝቡን በራሱ ልሳን ለክርስትና ይነቃቃ ዘንድ ሰበኩት። የካደውን እየመለሱ የቀዘቀዘውን እያሟሟቁ ለዓመታት ወንጌልን ሰበኩ። ቀጣዩ ስራቸው ደግሞ መጽሐፍትን መተርጎም ሆነ። ሀገራቸው ያመጧቸውን ቅዱሳት መጽሐፍትን ተከፋፍለው ወደ ግዕዝ ልሳን ተረጎሟቸው። በዚህም ለሀገራችን ትልቁን ውለታ ዋሉ። ይህን ሁሉ ሲሆን እነ አባ ሊቃኖስ የሚመገቡትም ሆነ የሚጸልዩት በህብረት ነበር። በመካከላቸውም ፍጹም ፍቅር ነበር። ጸጋ እግዚአብሔርም አልተለያቸውም። የእነ አባ ሊቃኖስ ቀጣዩ ተግባራቸው ደግሞ ገዳማዊ ሕይወትን ማስፋፋት ሆነ። ይህንን ለማድረግ ግን የግድ መለየት አስፈለጋቸው። እያንዳንዱ መንፈስ ቅዱስ ወደ መራው ቦታ ሄደ። ጴንጤሌዎን በጾማአት፣ ገሪማ በመደራ፣ አረጋዊ በዳሞ፣ ጽህማ በጸዲያ፣ አባ ይምዓታ በገረአልታ፣ ሌሎቹም በሌላ ቦታ ገዳማቸውን መሰረቱ። ልክ እንደ ባልንጀሮቻቸው ስምንቱ ቅዱሳን አባ ሊቃኖስም ከጻድቅነታቸው ባሻገር ለሀገራችን ትልቅ ባለውለታ ናቸው። በነገራችን ላይ አባ ሊቃኖስ የመጀመሪያ ስማቸው ሳይሆን በትምህርታቸው በእውቀታቸው የተደመመ የአክሱም ሕዝብ ያወጣላቸው ስም ነው። ሊቃኖስን ሊቁ አባት ማለት ነው ብለው የተረጎሙልን አበው አሉና ይህስ በምን ይታወቃል ቢሉ ዘጠኙ ቅዱሳን የማህበር አገልግሎታቸውን ፈጽመው ወደ የራሳቸው ገዳማት ሲሄዱ አባ ጴንጤሌዎን፣ አባ ሊቃኖስ እዛው አክሱም አካባቢ መቅረታቸው ይላሉ። ምክንያቱም ሕዝቡና ንጉሱ ሁለቱን አበው አትራቁን ብለው ለምነዋቸው ነበርና። በዚህም የተነሳ አባ ጴንጤሌዎን ከአክሱም ከተማ በላይ ባለች ጾዕማት አንዳባ ጴንጤሌዎን በሚሏት ተራራ ላይ ሲያርፉ፣ አባ ሊቃኖስ ደግሞ ከዛው ከጽዕማት 1 ኪሎ ሜትር ርቆ በሚገኘው ደብረ ቆናጽል የቀበሮዎች ተራራ ላይ አርፈዋል። በመካከላቸው ደግሞ የቅድስት ማርያም መቅደላዊት ቤተ ክርስቲያን ይገኛል።
አባ ሊቃኖስ በዓታቸውን ካደራጁና ገዳም ካነጹ በኋላ ደቀ መዛሙርትን አፈሩ፣ አስተማሩ። እጅግ ከበዛው ተጋድሏቸው ባላነሰ መንገድ ለ21 ዓመታት ያህል ከተራራው እየተነሱ ወንጌልን ሰብከዋል። መጽሐፍ ቅዱስና ሌሎችን መጽሐፍትንም ከሱሪያት የሶሪያ ልሳንና ከጽርዕ የግሪክ ልሳን ተርጉመዋል። ሁልጊዜም ለአገልግሎት ሲወጡ በትረ ሙሴያቸውን አይለዩም ነበር። ሲሰብኩም ሲጸልዩም ተደግፎባት ነበር። ታዲያ ከዘመን ብዛት የእጃቸው መዳፍ መነደሉን አበው ወበሂዘ በትረ ዘተሰቁረ እዱ ሲሉ ይናገራሉ። ዳግመኛ ማታ ማታ ለጸሎት እጃቸውን ሲያነሱ እንደ ፋና ቦግ ብለው ሲያበሩ ይታዩ ነበር። ጻድቁ አባ ሊቃኖስ ስውር በሆነ ሕይወታቸው በእግዚአብሔር ብቻ ሳይሆን በነገስታቱና በሕዝቡ ዘንድም ሞገስን አግኝተዋል። ዛሬም ድረስ የአክሱም ሕዝብ ከልብ ያከብሯቸዋል። አንድ የወቅቱም ሳይገባን በቸርነቱ ሂደን ገዳማቸውን ተመልክተናል። አበው እንደሚሉን በደብረ ቆናጽል ላይ ያለ ደን የብዙ ስውራን መኖሪያ ነው። ለ1500 ዓመታት ተከብሮ ቢኖርም በ1928 የጣሊያን ወረራ ግን እንዳልነበር ሆኖ ነበር። ዛሬም በቀድሞ ገጽታው አይደለም። በገዳሙም ያገኘነው አንድ አባት ነው። ዓይናችን ግን ብዙ ነገሮችን ተመልክቶ አድንቆ እንደሰማነውም ዛሬም መካነ ቅዱሳን በመሆኑ የጽዮን አገልጋዮችን ማረፊያ ነው። ጻድቁ አባ ሊቃኖስ ያረፉት ህዳር 28 ቀን ነው። ቅዱስ ሰርባሞን ሰማዕት። ቅዱሱ ሰው የዘመነ ሰማዕታት ፍሬ ሲሆን የቅዱሳን ሐዋርያት ዘመድ ነው። እርሱ ተወልዶ ያደገው በ3ኛው መቶ ክፍለ ዘመን በኢየሩሳሌም ነው። የዘር ሐረጉ ሲቆጠርም በቀጥታ ከሊቀ ዲያቆናት ቅዱስ እስጢፋኖስና ከስምዖን ቀሌዮዳ ይደርሳል። በልጅነቱ ያደገው በስርዓተ ኦሪት ነው። ወጣት በሆነ ጊዜ ግን ፈጣሪ በሰጠው ሕሊና ተመራምሮ በክርስትና ለመኖር ወሰነ። የወቅቱ የኢየሩሳሌም ኤጲስቆጶስ ሂዶ አጥምቀኝ ቢለው ልጄ ደስ ይለኝ ነበር፣ ግን ወገኖች አይሁድ ይገድሉኛል ሲል መለሰለት። አክሎም ወደ ግብጽ ሂደህ ግን ብትጠመቅ የተሻለ ነው ስላለው ከኢየሩሳሌም ግብጽ ገባ። ግብጽ ደርሶ ከቅዱስ ቴዎናስ በ16ኛ ፓትርያርክ በሆነ ክርስትናን ተምሮ ተጠመቀ። ቀጥሎም ወደ ገዳም ገብቶ ከመጀመሪያዎቹ መነኮሳት አንዱ ሆነ። ምናኔ ከአባ እንጦንስ ተምሮ ስም አጠራሩ ከፍ ከፍ አለ። በተጋድሎውና በንጽህናው ስለወደዱትም የኒቂዮስ ጳጳስ አድርገው በዘመነ ሲመቱ ጣዖት አምልኮን ከአካባቢው አጥፍተዋል። ስለዚህ ፈንታም በዲዮቅልጥያኖስ ተይዞ በዚህች ቀን ተገድሏል። ሲገደልም ልክ እንደ ቅድመ አያቱ ቅዱስ እስጢፋኖስ ፊቱ ያበራ ነበር። አምላከ አበው ቅዱሳን መዓዛ ቅድስናቸውን ያሳድርብን፣ ከበረከታቸውም ያካፍለን ይክፈለን፣ አሜን። በእውነት ህዳር 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 አባ ሊቃኖስ ጻድቅ ከተስዓቱ ቅዱሳን፣ 2 ቅዱስ ሰርባሞን ሰማዕት። ወርሃዊ በዓላት፦ 1 አማኑኤል ቸር አምላካችን፣ 2 ቅዱሳን አበው አብርሃም፣ ይስሐቅና ያዕቆብ፣ 3 ቅዱስ እንድርያቆስ እና ሚስቱ ቅድስት አትናሲያ፣ 4 ቅድስት አመተ ክርስቶስ፣ 5 ቅዱስ ቴዎድሮስ ሮማዊ ሰማዕት። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቃን አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ከቁጥር 29። የቅዱሳን አባቶቻችን ረድኤት በረከት ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።